አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ረፋዱን ከብሔራዊ ባንክ በኩል እጅግ በጣም ወሳኝ የሆነን መረጃ በዚህ ሰዓታችን አሰባስበን ወደ እናንተ ይዘንላችሁ ቀርበናል። ይኸውም ከነገ ማለትም ህዳር 6 2017 በፈረንጆች November 15 2024 ዕለተ አርብ ጀምሮ ተግባራዊ የሚደረገውን የውጭ ምንዛሬ ውሳኔን ተከትሎ በተጨማሪም አካውንት ላይ ምን ያክል መቀመጥ አለበት የሚለውን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በዛሬው ዕለት ገለጻ አድርገዋል። ዝርዝሩን የምንመለከት ይሆናል። በተጨማሪም ብሔራዊ ባንክ በባንኮች መካከል የመሸጫ ዋጋ ላይ እገታ ካደረገበት ዕለት አንስቶ የመግዣ ዋጋቸው ላይ ባንኮች ልዩነት እየፈጠሩ ቢሆንም በዛሬው ዕለት ከባንኮች የ1 ዶላርን የመግዣ ዋጋ ላይ በ2 ብር ከ50 ጭማሪ ማድረጋቸው ተሰምቷል። የእሱንም የምንመለከት ይሆናል። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት ብሔራዊ ባንክ መግለጫ አውጥቷል። ዝርዝሩም እንግዲህ የብሔራዊ ባንክ ገዢ ማሞ ምህረቱ የባንኮች የውጭ ምንዛሬ ግኝት ከውጭ ንግድ ብቻ በወር በአማካኝ 500 ሚሊዮን ዶላር እንደደረሰ መናገራቸውን የመንግስት ምንጮች የገለጹ ሲሆን የባንክ የውጭ ምንዛሬ ግኝት ከማክሮ ኢኮኖሚ ማሻሻያው በፊት ከነበረበት 1.4 ቢሊዮን ዶላር ወደ 3.4 ቢሊዮን ዶላር ማደጉም ተገልጿል። በ2 ሳምንታት በፊት በባንኮች መካከል በተጀመረው የእርስ በርስ የውጭ ምንዛሬ ግብይት ከ100 ሚሊዮን ዶላር በላይ ግብይት እንደተካሄደም ማሞ ማስታወሳቸውን ዘገባው ጠቅሷል። ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባሉ አካውንት ማስቀመጥ የሚችሉበት አሰራር ከነገ ጀምሮ ማለትም ህዳር 6 2017 ተግባራዊ እንደሚደረግ በዛሬው ዕለት ብሔራዊ ባንክ ገልጿል። የብሔራዊ ባንክ ገዢ ማሞ ምህረቱ እንዳሉት ላኪዎች ካመነጩት የውጭ ምንዛሬ 50% ለባንኮች ወዲያውኑ በመሸጥ ቀሪውን በአንድ ወር ውስጥ መሸጥ ይገደዱ ነበር ሲሉም ተደምጠዋል። በወቅቱ አሰራሩ በየጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ከመፈለግ እንደነበርም አስታውሰዋል። ከነገ ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሬ 50% በባንክ ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ማለታቸውን በዛሬው ዕለት እንግዲህ ኢዜአ ዘግቦታል። ከዚሁ ጋር በተያያዘ መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ገቢ ያላቸው ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ተግባራዊ ማድረግ መጀመሩን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ገልጸዋል። እንደ ሀገር የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ተግባራዊ ማድረጉ ለኢኮኖሚ እድገት ማነቆ የነበሩ በርካታ ችግሮችን መፍታት አስችሏልም ብለዋል። በዚህም የበጀት ዓመቱ ቀሪ ጊዜ የተጀመሩ ስራዎች መሬት የሚይዙበት ወሳኝ ወቅቶች መሆናቸውን ጠቁመው አሁን ላይ የኢትዮጵያ የውጭ ምንዛሬና አጠቃላይ ገበያ እንዲረጋጋ የሚደረግ ሁኔታዎች ሁሉ ምክንያት የለውም ብለዋል። በሩብ ዓመቱ በውጭ ንግድ በገቢና በሐዋላ ፍሰት የታዩ ውጤቶች ጥሩ ማሳያ መሆናቸውን፣ ከውጭ ንግድ አኳያ በወርቅ የታየ አፈጻጸም ከፍተኛ መሆኑንና በታለመበትም የታየው ለውጥ የሚበረታታ መሆኑን ጠቁመው መንግስት የማክሮ ኢኮኖሚ ማሻሻያን ከግብ ለማድረስ አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ ነው ያሉት አቶ ኢዮብ በግብርና፣ በቱሪዝም፣ በማዕድንና በዲጂታል ዘርፎች የታዩ ውጤቶችም ለውጡ ፍሬ ማፍራት መጀመሩን ለዚህ ማሳያ ናቸውም ብለዋል። መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ባላቸው የማህበረሰብ ክፍል ላይ ጫና እንዳያሳድር የበጀት ስርዓት ዘርግቶ ተግባራዊ ማድረግ መጀመሩንም አመላክተዋል።
የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት ባንኮች ማለትም ከንግድ ባንክ ጀምሮ የግል ባንኮች ዕለታዊ የምንዛሬ ዋጋ ላይ ለውጥ መታየቱን ተመልክተናል። ታዲያ በዛሬው ዕለትም የዳሽን ባንክ ማለትም ከግል ባንኮች ዳሽን ባንክ ዕለታዊ የምንዛሬ ዋጋ ተመን ላይ ከ1 ዶላር ላይ ከ2 ብር ከ50 ያላነሰ ጭማሪ ማድረጉን ተመልክተን የእሱን በማስቀደም ተመልክተን ወደ ሌሎች ባንኮች መረጃ የምናመራ ይሆናል። በዛሬው ዕለት ዳሽን ባንክ አንድ የአሜሪካ ዶላርን ከዚህ በፊት እስከ 120 ብር ይገዛ እንደነበረ መረጃውን ወደ እናንተ ብናደርስም በዛሬው ዕለት አንድ የአሜሪካ ዶላርን 122 ብር ከ85 ሳንቲም ገዝቶ 125 ብር ከ30 ሳንቲም እየሸጠ እንደሚገኝ ከዕለታዊ የምንዛሬ ዋጋ ተመን ላይ ለማወቅ ችለናል። የሳውዲ ሪያልን 29 ብር ከ63 ሳንቲም ገዝቶ 30 ብር ከ22 ሳንቲም እየሸጠ እንደሚገኝና የዱባይ ድርሃምን 30 ብር ከ26 ሳንቲም ገዝቶ 30 ብር ከ87 ሳንቲም እየሸጠ ይገኛል። በተመሳሳይ ዩሮም ላይ እንግዲህ የ2 ብር ጭማሪ በማድረግ አንድ ዩሮን 133 ብር ከ20 ሳንቲም ገዝቶ 135 ብር ከ87 ሳንቲም እየሸጠ እንደሚገኝ እንዲሁም የእንግሊዝ ፓውንድን 151 ብር ከ02 ሳንቲም ገዝቶ 154 ብር ከ04 ሳንቲም እየሸጠ እንደሚገኝ ከዳሽን ባንክ ያገኘነው መረጃ ይህን ይመስላል። ሌላው ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላር ላይ እንግዲህ ላለፉት ቀናት 120 ብር እየገዛ የነበረ ቢሆንም እሱ ላይ ቅናሽ ታይቷል። አንድ የአሜሪካ ዶላርን በ119 ብር ከ20 ሳንቲም ገዝቶ 121 ብር ከ58 ሳንቲም እየሸጠ እንደሚገኝ እንዲሁም ዩናይትድ አረብ ኤምሬትን 32 ብር ከ45 ሳንቲም ገዝቶ 33 ብር ከ10 ሳንቲም እየሸጠ እንደሚገኝና የኩዌት ዲናርን 382 ብር ከ13 ሳንቲም ገዝቶ 389 ብር ከ77 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ሲያመላክት፣ በተመሳሳይ አቢሲኒያ ባንክ አንድ የአሜሪካ ዶላርን 120 ብር ከ60 ሳንቲም ገዝቶ 123 ብር ከ01 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 145 ብር ከ83 ሳንቲም ገዝቶ 148 ብር ከ75 ሳንቲም እየሸጠ እንደሚገኝና የዱባይ ድርሃምን 32 ብር ከ83 ሳንቲም ገዝቶ 33 ብር ከ49 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 145 ብር ከ83 ሳንቲም ገዝቶ 148 ብር ከ75 ሳንቲም እየሸጠ እንደሚገኝና ዩሮን 127 ብር ከ23 ሳንቲም ገዝቶ 129 ብር ከ77 ሳንቲም እየሸጠ እንደሚገኝ ከአቢሲኒያ ባንክ ያገኘነው መረጃ ይህንን ይመስላል። እንግዲህ ዛሬ ረፋዱን ውሎውን የደረሰንን ትኩስ መረጃዎች ሰብሰብ አድርገን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።